ሰላም ጤና ይስጥልኝ ተመልካቾቼ፣ እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። I hope ትወዱታላችሁ ብዬ አስባለሁኝ። በቀላሉ ዘዴ እንዴት አድርገን ጠላ እንደምንጠምቅ ነው። ብቅል ጌሾ ምናምን ሳያስፈልገን በ3 በ4 ቀን ውስጥ የሚደርስ በጣም ፈጣን የሆነ ጠላ ለምትወዱ፣ መጥመቅ ለምትፈልጉ በጣም ቀላል ነው። አሳያችኋለሁ። እዚህ ጋር ግብአቶቼ ያሉ፣ ወደ ግብአቶቼን ቴምር በአረቦቹ ሱቅና በ international market ይገኛል። በያለንበት ሀገር የተለያየ ሱቅ ሊገኝ ይችላል። ግን ብዙውን ጊዜ የቻይና store እና አረቦች ሱቅ ነው እንደዚህ አይነት ነገር የሚገኘው። እዚህ ጋር ደግሞ ማር አለኝ። ማር Costco፣ Sam's Club፣ በየሀገሩ የ store ኦቹ ስም ይለያያል እና ያው ካያችሁት፣ እቃውን ካያችሁት ማር፣ ንጹህ ማር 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 ነው የሚያስፈልገው። እሱ ያስፈልጋል። እርሾ ያስፈልጋል። Yeast ነው ያው እሱም በጣም ለትንሹ በትንሽ እሱ ያስፈልጋል። እዚህ ጋር ደግሞ ገብስ፣ በዚህ መልኩ የተቆላ ገብስ። ይሄ ገብስ የሚገኘው የቻይና store ነው የሚገኘው፣ international market። እኔ እዛ ነው ያገኘሁት። የሚያገኘሁበትን ቦታ ነው የምነግራችሁ። እናንተ ምናልባት የቻይና store ሌላም ቦታም ሊገኝ ይችል ይሆናል። እኔ ያገኘሁት እዛ ነው። የተቆላ ገብስ ይህን ይመስላል። ይህን እቃውን ያሳያችሁ ምን አይነት በእቃው ፓኬጁ ደግሞ ይህንን ይመስላል። እነሱ ለሻይና ለሻይ ነው የሚጠቀሙበት፣ ለሻይ ለቡና ይጠቀሙበታል። Roasted barley tea። እዛ ሄዳችሁ ያው እዛ ብዙ ጊዜ international market ህንዶችም ሱቅ ሳይኖር አይቀርም። እዛም ፈልጉ፣ እዛም አይጠፋም ብዙ ነገር ቅመማ ቅመሞች የሚሸጥበት store ስለሆነ እዛ እቃ ያስፈልጋችኋል። የታጠበ ወይራ ካላችሁ በወይራ አጥናችሁ ያስፈልጋችኋል። ያው እኔ እቃዬን አዘጋጅቻለሁኝ። የጠላዬን የምጠምቅበት ይሄን ይመስላል። አጥኜ አዘጋጅቼዋለሁ። ይሄን ይመስላል። ወደ ገብሱ መፍጨት እንሄዳለን። ተከታተሉ። ይህን ይመስላል። በጣም መድቀቅ የለበትም። ከደቀቀ ጥሩ ስለማይሆን፣ አዎ ሸርከት ያለ ነው። በቃ አሁን ready ለመቀላቀል እና ወደ የሚቀጥለው step እንሄዳለን። ይኸው እንደምትመለከቱት ገብሱም ይሄ ገብሱ ቴምሩንም አድርጌዋለሁ፣ ግን በእጅ ነው የሚታሸው እና ትንሽ ያው እጅ ሲታሽ ትንሽ በደንብ እንትን ማለት አለበት። ቴምሩ በደንብ መታሸት አለበት። ማሩም ገብቶ ቴምሩን ጨምሬዋለሁ። ማሩን ጨምሬዋለሁ። ይሄ ማሩ ይሄ በደንብ መታሸት አለበት። ይኸው አሽቼው ተመልሻለሁ። ይሄንን ይመስላል። በቃ ለ10 ደቂቃ ያህል ነው የሚታሸው። በደንብ mix መሆን አለበት እና ይሄንን ይመስላል። እንደዚህ like እንደዚህ ሆኗል። ይሄ ለ3 ቀን ለ4 ቀን ያህል ነው የሚቆየው። አያችሁት? ይሄን እንደሚመስል በጣም መታሸት አለበት። ቅድም እንዳልኳችሁ ከ5 እስከ 10 ደቂቃ ድረስ። እና አሁን የምታደርጉት ነገር ቀጥሎ ውሃ ይዘጋጃል። ውሃ ያዘጋጀሁት ይኸው ይሄ በዚህ አንድ አዘጋጅቻለሁ። አንድ በዚህና በዚህ አንድ አዘጋጅቻለሁ። አሁን ውሃውን እንዳለ ጨምረዋለሁ ማለት ነው። አንድ በዚህ፣ አንድ ከግማሽ በዚህ ደግሞ አንድ ጨምረውና ቀላቅዬ በደንብ ከቀላቀልኩት በኋላ ይሄንን ያው ቅድም እንዳሳየኋችሁ እርሾ ከላዩ ላይ በደንብ ከተቀላቀለ በኋላ ይህንን እርሾ በዚች half በጣም በትንሹ እጨምርበታለሁ ከላይ አናቱ ላይ እና ክድን አርጌ ለ3 ቀን ያህል እፍን አርጌ አስቀምጠዋለሁ። ሙቀት የሌለበት፣ በጣም ብርድ የሌለበት ቦታ፣ room temperature ያለበት አስቀምጠዋለሁ። ከዛ በኋላ ደግሞ እናያለን አብረን ምን እንደሚደረግ። አሁን ልቀላቅለው እኔ ያላችሁ ይሄን ይመስላል። Finally በደንብ ተበጥብጦ ያው እርሾዋን ከላይ እችን drop ያደረኩት ትንሽ በቃ ለርግ ያስቀምጠዋለሁ። ይኸው በአራተኛው ቀን ተገናኝተናል። ዛሬ ጠላው ደርሷል። በቃ ሁላ ጠላው ነው። እዚህ ጋር ማጥለያዎቼን አዘጋጅቻለሁ። በምን እንደማጠል አሳያቸዋለሁ። በጣም ሽታው በስማም ኃይለኛ ነው። እኔ ገና ገና ሳልቀምሰው እንኳን ራሴን እንትን እያለኝ ነው። ሽታው በጣም ኃይለኛ ነው። በቃ አመት በዓል አመት በዓል ነው የሚለው ሽታው። ልክ የኢትዮጵያና የድባብ ጠላ ተጠምቆ አመት በዓል ሲደርስ ያለው የቤት ውስጥ ሽታ እሱን እሱን ይላል። እና እስቲ አሁን አጥልዬ አሳያችኋለሁኝ። ያው እዚህ ጋር ጨርቅ አዘጋጅቻለሁ። በነጠላ ነው ማረገው፣ በነጠላ ነው ማጠላው እና አጥልዬ አሳያችኋለሁ ምን እንደሚመስል። በጣም ሽታው በጣም ኃይለኛ ነው። እናንተም አሁን ለአመት በዓላችሁ ያው ቶሎ ብላችሁ አዘጋጁ። ጠላ የምትወዱ በተለይ ባትጠጡትም እንኳን ሽታው ደስ ይላል። ቤት ውስጥ አመት በዓል አመት በዓል ይላል። የአመት በዓል ድባቡን አምጥቷል ማለት ነው። እና በቃ አጥልዬ አሳያችኋለሁኝ ምን እንደሚመስል። ይኸው አሁን እንደዚህ እንዲያረኩ ነው የማጠለው፣ ነጠላው እንዳይገባባችሁ። ሽታው በጣም strong እና ኃይለኛ ነው ማለት ይሄ በጣም ብዙ ነው። ያው እኔ ለመስራት እናንተን ለማሳየት ብዬ አደረግኩኝ፣ ግን በጣም ብዙ ነው። እንግዲህ ጠላ የሚወድ ሰው በጣም አሪፍና ቆንጆ ነው። ይሄ ቀስ እያለ ነው የሚጠላው እና እዚህ ላይ ታዩታላችሁ። እንደዚህ ይጠላል፣ ያንጠባጥባል። ቆይ ቀስ ይሄ እንዲህ ተደርጎ ታስሮ ይመስለኛል ኢትዮጵያ ቀኑ ሙሉ እያንጠባጠበ ነው የሚውለው። አስረው ጋን ላይ ትዝ የሚለኝ አያቶች ቤት እንደዛ ነበር። ያው እኛም በአሜሪካ እንግዲህ ይሄው የወጣው ይሄን ይመስላል። አሁን ገና ሁሉንም አንጠባጥቤ አዘጋጅቼ ያሳያቸዋለሁ። ይሄው አሁን ጠላው በዚህ መልኩ ተጠንፍፎ ተዘጋጅቷል። ግን በጣም ብዙ ነው። ሌላውንም ያው ያን drip እያደረገ ነው። አሁን ይሄን በዚህ መልኩ ይሄን አክሏል እና ብዙ ነው። ከዚህ አንድ ሁለት ጠርሙስ ያህል የቀረ አለ። አሁን ይሄንን ግን ላሳያችሁ ነው። ይሄ ያለቀ ነው። ይህንን ይመስላል ከለሩ እንዴት እንደሚያምር በጣም taste ኡም ደግሞ በጣም አሪፍ ነው። በጣም እኔ impressed ነው የሆንኩት በራሴ ራሱ። በጣም አሪፍና ቆንጆ ሽታው ልክ ኢትዮጵያ ሀገር ቤት አመት በዓል ሲደርስ ጠላ ሲጠመቅ ቤት ውስጥ የሚሸተው ሽታ ነው ያለው እና ሽታው ኃይለኛ ነው፣ strong ነው፣ በጣም ይሸታል ያለው እና ይሄንን ይመስላል። እንደዚህ እያደረጋችሁ በጣም ጠላ የምትወዱ አመት በዓልን አመት በዓል ለማስመሰል ቤት ውስጥ የምትጠምቁ በጣም አሪፍና easy ቀላል ነው። ቶሎ ይደርሳል። ብዙም ጊዜ አይፈጅም። እንክሮ ምናምን እንክሮ፣ ጌሾ፣ ብቅል ምናምን አያስፈልገውም እና እኔም ከሰው ተምሬ ነው አሁን ለእናንተም ይሄንን ላሳያችሁ ወደድኩኝ፣ ፈቀድኩኝ። ይህንን ይመስላል እንግዲህ እንዲህ እያደረጋችሁ ቤታችሁ ውስጥ አዘጋጁ። ለበዓል በዓልን በዓል ማስመሰል ነው።
ስላያችሁኝ ስለተመለከታችሁኝ በጣም አመሰግናለሁ። Subscribe፣ like አድርጉ። በሚቀጥለው እስከምንገናኝ ድረስ thank you, bye።